የሚያደርገው spirit ምላሱን ብቻ ነው የሚያስረው። ደንቆሮ ማድረግ አይችልም። እየሰማችሁ ነው? Already ከመንፈስ ዓለም ስለተወረወረ እዚህ ምድር ላይ ለመኖር ሁለት ነገር ይፈልጋል። አንደኛ የሚፈልገው የሰው body ነው፣ የሰው ሰውነት፣ የሰው ገላ። አሁን የሰው ሰውነት ወይንም የሰው አንድ ማንነት፣ ሰው ፈቃድ፣ ስሜት፣ እውቀት አለው። መንፈሱን mute ያደርገውና እሱን ይቆጣጠረዋል። ከተቆጣጠረ በኋላ ይህንን ሰው ለፈለገው ለአመፅ አገልግሎት material አድርጎ ይጠቀመዋል። እየሰማችሁ ነው? ሁለተኛ የሚፈልገው የእንስሳ body ነው። የእንስሳ body ደግሞ እሱ ለሚፈልገው ፕሮግራም active አይደለም። እየሰማችሁ ነው? እንስሳ ስለሆነ ሂድና ይሄን ስራ ስለው መስራት አይችልም። Active አይደለም። ስለዚህ የእንስሳን body የሚጠቀመው ጊዜያዊ መቆያ ነው፣ ጊዜያዊ መሸሸጊያ። ልክ የእግዚአብሔር ሰው ሲያስወጣው ብን ብሎ ወጥቶ እንስሳ ውስጥ ሊገባ ይችላል። ውሻ፣ በግ፣ ፍየል ውስጥ ሊገባ፣ ከብት ውስጥ ሊገባ ይችላል። ለጥቂት ጊዜ መሸሸጊያ ነው፣ እሱ ይሸሸግበታል። የእግዚአብሔር ባሪያ ቢሆን፣ የእግዚአብሔር አገልጋይ ቢሆን፣ ይህን ሰው ማጥመድ ከተፈለገ አንድ መንፈስ ይላካል ወደዚህ ሰው። የመጀመሪያው የሚላከው መንፈስ ቅጥር አፍራሽ የሚባል መንፈስ ነው። ይመጣል፣ ይመጣል። ሁለት ሰው ብድግ በሉልኝ። ኑ፣ ሁለት ሰው ኑ፣ ኑ ብድግ በል ና። In Jesus' mighty name፣ በጌታ በኢየሱስም በእኔ ላይ ያለ ክብር በአንተ ላይ ይምጣ። በኢየሱስም ይምጣብህ። መንፈስ በኢየሱስም ተካፈል። አንድ ኑ፣ አንድ ሰው ኑ ና። በቃ ይሄ የአባቴ ቤት አይደል? ነፃ ሆነን እንማር አይደል? አሜን አሜን። ደስ አይልም? እዚህ እኮ ነው ነፃነት ያለ አይደል እንዴ? ሌላ ቦታ የለም እኮ። በነፃነት እንኖር ዘንድ ክርስቶስ እስኪ ነፃ ወጥቻለሁ በሉ። ድገሙና አውጁ እስኪ። አንድ ነገር ልንገራችሁ፣ የምናገረው በመንፈስ ስለሆነ አሜን በሉና ውሰዱ። እሺ፣ ያው ጌታ ምስክሬ፣ የአፌን ቃል እግዚአብሔር ያጸናል። አሜን። ይኸውላችሁ አሁን የተፈለገው በመናፍስቱ kingdom target የተደረገው ይሄ ብላቴና ነው። አሁን መጽሐፍ ሲናገር ወንድሞች በህብረት ቢሆኑ እነሆ መልካም ነው። እስኪ መልካም ነው በሉ። ከዛስ ያማረ ነው። አረ እግዚአብሔር በዚህ ቦታ በረከትን ህይወትን ይኸው እስከ አሮን ጢም ድረስ ምን ብሏል? አዟል። በደንብ ስሙኝ። አሁን ማነው ስምህ? ተመስገን፣ ስሙ ይባረክ። አሁን ይህ ተመስገን እቤቱ ገብቶ ባይጸልይ እንኳን፣ በደንብ ስሙ፣ ሚስጥር እኮ ነው የምነግራችሁ። ዛሬ እውቀት ያድነናል። አሜን። እቤቱ ገብቶ ባይንበረከክ ባይጸልይ እንኳን ከነዚህ ከሁለት ወንድሞች ጋር ህብረት ብቻ በማድረጉ እነዚህ ሁለት ወንድሞች የእግዚአብሔርን ቃል ሲያወሩ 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 ይህ ሰው በመስማት ብቻ ከጉድለቱ ምን ይላል? ይሞላል። እስኪ ይሞላል በሉ። እስኪ ይሞላል በሉ። አሁን በመስማት ብቻ እንደሚሞላ ስለሚያውቅ ተመስገንን ይመጣል። ቅጥር አፍራሹ ይመጣና ክፋት ይከታል። ይመጣና ተንኮል ያወራዋል፣ ሹክ ይለዋል። አሁን ከዚህ ወንድም ጋር ያላቸውን relationship ህብረቱን ምን ያደርገዋል? ያፈርሰዋል። እየሰማችሁ ነው? ያፈርሰዋል። ከዛ ይሄ የሆነ ነገር ሲናገር ተው እባክህ ምናምን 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 የዚህን ዓለም ወሬ ማለት ነው ያወራና ግጭት በመሃላቸው ይፈጥራል። ልክ ሲፈጠር ሁለታችሁ ግቡ፣ ሂዱ ሂዱ ግቡ። Already ምን ሆኗል? ብቻውን ቀርቷል። ብቻውን በመቅረቱ ብቻ lose የሚያደርገው ነገር አለ፣ የሚያጣው ነገር አለ። ምክንያቱም ሁለቱ ወዳጆቹ ሲያወሩት በመስማት የሚሞላ እግዚአብሔር ቃል አለ። አሁን ሁለቱ የሉ። እየሰማችሁ ነው? ተመስገን ብቻውን already ቅጥሩ ምን ብሏል? እስኪ ፈርሷል በሉ። ፈርሷል። ሪፖርት ሲያደርግ ሁለተኛው የሚላከው ትጥቅ የሚያላላ ነው። ይመጣል። ሁለተኛው ልክ የእግዚአብሔርን ቃል ቤቱ ገብቶ ትጥቅ፣ by the way, word of God፣ ይሄ ትጥቅሽ ነው።
አሜን።
ኧረ አሜን። ይኸውላችሁ ሰው ከእግዚአብሔር ቃል ሲለይ fraction of second መሞት ይጀምራል። እውነት ሐሰት? እውነት ሐሰት? አሁን ቅጥሩ ፈርሷል። ሁለተኛ ትጥቅ ነው። መጥቶ ይህ ሰው ቤቱ ገብቶ ሊያነብ ሲል አዚም፣ ድንዛዜ፣ አንድ መስመር ማንበብ አይችልም። በቃ ነገ አነባለሁ። እየሰማችሁ ነው። በመስማት የሚሞላውን ነገር አጥቷል።
አሁን አንድ ሊተርፍ የሚችልበት ሚስጥር የእግዚአብሔር ቃል ውስጥ ራሱን ቢያቆይ ይተርፍ ነበረ። አዚም ለቆበታል። ከእግዚአብሔር ቃል ባዶ ሆኗል። Already በጣም የሚወዳቸው friend ኦቹ ጋር ሲደውል ስልክ አያነሱም። ወዳጆቹ ጋር ሲደውል ስልክ አይመልሱለትም። Relationship የሚባል ህብረት የለውም ይሄ ሰው። ሁለተኛ የእግዚአብሔር ቃል ባዶ ሆኗል። ትጥቁን በጠቅላላ አስፈትቶታል። ይሄኛው ይሄድና ሪፖርት ያደርጋል። አሁን ሶስተኛው የሚመጣው ፍላጎት አጥኚ ነው። ይመጣል። ተመስገን ምንድን ነው የሚፈልገው? አሁን ይህ ሰው ጓደኞቹን አጥቷል። ከእግዚአብሔር ጋር ህብረት የለውም። Fraction of second ወደ ማጉረምረም ህይወት ገብቷል። እየሰማችሁ ነው። ምን ይሰራል ክርስትና? እነንትናንም ተስፋ ያደረኳቸው ይሄ ጀርባ ሰጥተውኛል። ምን ይሰራል? ቤቴ መጸለይ አልቻልኩም፣ ቃል ማንበብ አልቻልኩም። ስለዚህ እኔ back እየሰማችሁ ነው። በቃ የሆነ ነገር something አደርጋለሁ ይላል። አሁን ሶስተኛው የመጣው ፍላጎት አጥኚ ነው። ይጽፍለታል። Okay፣ ይገርማል። ዛሬ ሩምሩሞል ቤት፣ መኪና፣ ሴት፣ ዝና፣ በዚህ ዓለም ባለጠግነት ሙሉ ይዞ ይሄዳል። ሪፖርት ያደርጋል። አራተኛው ሲመጣ material ሰብስቦ ነው ይመጣል። እየሰማችሁ ነው። ሰብስቦ ይመጣል። ቆማል። እንደው በዚህ ሳምንት ከምንም ብዬ የሆነ ነገር አድርጌ አንድ መኪና በገዛ፣ ዘርጋጅ፣ እንደው በዚህ ሳምንት እንደው ያችን እንትና በእንትን ሰፈር ሄጄ እሷን ባገኛት ፈለቃት እመቤት ናት። ይኸው እየሰማችሁ ነው፣ እየሰማችሁ ነው። Already ይህ ሰው ከእግዚአብሔር kingdom
ወጥተዋል።
የአባትና የልጅነትን relationship እስኪ እጃችሁ እንደዚህ በሉ። አሁን አንድ ነገር ነው የምናደርገው። ይኸውላችሁ በእስራኤል በኪዳን ታቦት ፊት ዳጎን እጅና እግሩን ጥሎ በግንባሩ እንደተደፋ፣ ኧረ አሜን አሜን፣ ኧረ አሜን አሜን፣ ኧረ አሜን አሜን። ዛሬ ማታ ጠላታችሁ ይደፋ፣ አጋሚው ይደፋ፣ ኃጢአተኛ ይደፋ፣ ነፍሰ ገዳይ ይደፋ፣ ነፍሰ ገዳይ ይደፋ፣ ይደፋ። ብድግ በሉና እስኪ ይደፋ በሉ እስኪ።